እነ ጭር ሲል አንወድም ደግሞ ተነስቶባቸዋል። አንዳንድ ሰዎችን ልንመስል እንችላለን እንጂ መሆን አንችልም። እና መሆን የማንችለውን ነገር ያለ አቅማችን ባንንጠራራ ማለት እፈልጋለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የሰብለ ዩቲዩብ ቤተሰቦች እንኳን ደህና መጣችሁልኝ። እኔ ያለው እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦች እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ሰሞኑን በቲክቶክም በ FB ም ብቻ በሁሉም ቦታ እንደዚህ አይነት ቪዲዮዎች በጣም ሲሰራጩ ያለውና በእርግጥ ትንሽ ቆይቷል። መሲን የሚመስሉ ሰዎች እኔ ከአንድም ሁለት ሰው ምናምን አይቻለሁና የምር በጣም በቃ እሷ ይቺ አሁን እዚህ ጋር ቪዲዮ ላይ የማሳያችሁ ከአንድም ሁለት ልጆች ናቸው። እሷን ነው የሚመስሉት፣ ምንም ጥያቄ የለውም። እሷን ይመስላሉ እና ግን እሷን ይመስላሉ በምንም አይነት መንገድ ይሁን መሲን ይመስላሉ፣ በየትኛው መንገድ ይሁን ግን ተግባራቸው ነው። አያችሁ፣ አንዳንድ ጊዜ ሰዎችን ልንመስል እንችላለን። ሰዎችን ለመሆን ልንሞክር ልንንጠራራ እንችላለን። ግን እነዛን ሰዎች መሆን አንችልም። ችግሩ እና የመሲ ስብዕና ያልሆነ፣ መሲን የማይገልጻት፣ ጭራሽ ስርዓት ያላት ሴት፣ እግዚአብሔርን የምታመልክ፣ ጠንካራ በእምነቷ የሆነች ሴትን እዚህ ጋር ከማይረቡ እንትኖች ጋር ማመሳሰል እኔ ለምን እንዳስፈለገ ራሱ አላውቅም። የምሬ ነው የምላችሁና ዝም ያሉ ሰዎች ወይም ደግሞ የ social media ላይ አይደል እኛ እንትን የምንለው የሚያስጠላው ዓለም የለም። ከሱ ራቅ ብለው ሰብሰብ ብለው ስራቸውን ፈሪሃ እግዚአብሔር ያላቸው ሰዎች፣ ከዛ ነገር የማይገቡ ሰዎችን በግድ እነሱ ባይገቡ እንኳይ እኛ በግድ በቃ እነሱን መስለን እዛ ውስጥ እነሱን ለማስገባት የምንሞክረው ነገር ማለት ነው። ገቡ እዛ ውስጥ ለማድረግ የምንሄደው ርቀት እኔ በጣም ግርም ነው የሚለኝ። ለምን እንደሚያስፈልግ ራሱ አላውቅም። እና እንግዲህ መስዬን ደግሞ ሰሞኑን ተነስተውባታል። ለምንድን ነው ግን ሰው ከ social media ርቆ ራሱንም ሲያስቀምጥ በግድና በግድ እዚህ ጋር እኛ ያለንበት ዓለም ጋር ግባ፣ እነሱ ባይመጡላቸው እንኳን እነሱ እነሱን መስለው እንደዚህ ስም ያጠፋሉና ግን መስዬም እንግዲህ ያው ቶሎ ምላሽ ሰጥታለች። ግን በጣም ሰውን የምታዘበው ነገር ማለት ነው ሰው አያገናዝብም። ገባችሁ? ሰው አያገናዝብም። ቶሎ ብሎ ለመፍረድ ነው የሚሮጠው። በቃ አንቺ እንደዚህ ነሽ ወይ አንቺም ወይ አንተም ለማለት እንጂ ቆም ብሎ አሰብ ብሎ የነገር ምንድን ነው ብለው አያስቡም። እና እንደዛ ባንሆን መልካም ነው። ብናስብ ማለት ምንድን ነው ማን ነው ብለን ቆም ብለን ብናስብ ለስድብ ለነቀፋ ከመሮጣችን በፊትና comment ኦች ላይ የነበረ መሲ ተከበሪ አንቺ በቃ አለ አይደለ በጣም እንትን የሚል ነገር እና ማገናዘብ እንችላለን እኮ። ማገናዘብ የሆነን ሰው የሰው ልጅ የኔ እኮ ይህን ሁሉ ዓለም ስትኖር፣ I mean ይህን ሁሉ ዘመን ስትኖር ስናቃት መሲ ምን አይነት ሰው ናት? የእሷ ማንነት እንዳልሆነ እሷ እንደማይገልጻት ያው ሁላችንም ልቦናችን ያውቀዋልና ለስድብ ከመሮጥ ለመተቸት እኛው ደግሞ ተሳዳቢዎች ነን እኮ፣ እኛው ሀሳብ ሰጪዎች እኛው ተቾች ነን ደግሞ እኮና ሰዎችም እንደዛ እንዲሆን ነው ይህን ስራ የሚሰሩት፣ እሷ እንድትነቀፍ በብዙ ነገር። በነገራችን ላይ እኔ አሁን መሲን የሚመስል ሰው አይኑር አይደለም የኔ ጥያቄ ወይም የኔ ሀሳብ፣ ይኑር። መሲን የሚመስል ሰው ሊኖር ይችላል፣ ምንም አልነቅም። ግን ማንነቱን ራሱን ይዞ አይመጣም እንዴ? ምን አስፈለገ? እሷንም እሷንም እሷን ነኝ ብሎ መምጣት አግባብ ነው? እዚህ ጋ ነው አሁን ችግሩ። እነዛ ሰዎች መሲን መምሰላቸው አይደለም ችግሩ፣ የምርም ይምሰሉ ከሆኑም እንደዛ ማለት ነው። ግን ለምን በራሳቸው ማንነት አይመጡም? I mean እኔ መሲ ነኝ ብለው ለምን ይመጣሉ ነው አሁን የኔ ጥያቄ። ለዛ ነው fake ስራ የዚህ ዘመኑ ቴክኖሎጂን ተጠቅመው የእሷን ስም ለማጥፋት ሆን ተብሎ የሚሰራ ስራ እንደሆነ የምነግራችሁ። ሰው እኔ ሰብለ ነኝ አይደለ? በቃ የሆነን ሰው ከመሰልኩኝ እመስላለሁ፣ ግን በቃ እኔ እንትና ነኝ ብዬ ራሴን ችዬ ነው የምመጣው። ግን የእሷን ስም ለማጥፋት በጣም ብዙ እንትን ይከፈታል፣ ይሄ social media ይከፈታል፣ እሷን የማይገልጽ ማንነት እየተሰራ ይለቀቃልና እንግዲህ ብዙዎቹንም አዘግታለች እሷ እንትን በማስባልና ለምን እንደው አላውቅም። ዝም ብለው የሚኖሩ ሰዎችንም መልካም ስራ የሚሰሩ ሰዎችንም በግድ እንፈታተናለን። እነሱ አልመጣልን ሲሉ እኛ እነሱን ለመምሰል እንሞክርና የእነሱን ማንነት ለማቆሸሽ በዚህ መጠን እንራመዳለን። እና በእርግጥ መሲ ይሄ ጉዳዩ አይደለም፣ ግን ለሚያደንቀዋት ለሚያከብሯት ያው የእሷን አርአያ ለሚከተሉ ሰዎች ነው ይሄን መልእክት የተናገረችው። እና እንጂ ስለዚህ ለዚህ ትውልድ ለማይረባው ትውልድ ተጨንቃ አይደለም። ግን የልቧ ነው ፈጣሪ ነው የሚያውቀው። ግን ደግሞ እሷን እያዩ ሰዎች እንዳይሰናከሉ፣ አሁን ዘመን ሰው ተከታዮች አይደለን? ሰዎችን ብዙዎቻችን የምናደንቀውን ሰው ለመምሰል ልሞክር እንችላለን። መልካምነቱን ስብዕናውን አይተን እንደዛ መሆን ልንፈልግ እንችላለን እና እሷ ደግሞ ወደ ካልሆነ ቦታ ስትሄድ እኛም ተከትለን ነው የምንሄደው ማለት ነው። እና ያ ነገር እንዳይመጣ ሰዎች በእሷ መንገድ እንዳይሰናከሉ ነው ይህን መልእክት ያስተላለፈችው እንጂ ለእሷ የሚቀንስባት ክብር ኑሮ ምናምን አይደለም። እና መሲን በጣም ነው የሚፈታተኗት፣ ይገርመኛል። ወታ መጥፎ ቃል አይወጣት፣ በቃ ስራዋና ስራዋን ነው። ከማንም አትደርስና ግርም ይለኛል። ህዩኝ ህዩኝ አትል በቃ በግድ በቃ በግድ። ለምንድን ነው ግን እንደዚህ ክፋት ምን አስፈለገ? በሚናገረውም ዝም በሚለውም ክፋት ሰርተን እንችለዋለን። አሁን ምን እንጠቀማለን? የምሬን ነው እኮ የምላችሁና መስዬ እኛ በጣም እንወድሻለን እናከብርሻለን። ይህን ነገር አንቺ እንደማታደርጊውም እኛ እናውቃለን። ማንም ምንም ቢል አንቺ ስርዓት ያለሽ የእግዚአብሔር ሴት የተባረክሽ ሴት ነሽ እና ያ ያንቺ ስብዕና ማንነት እንዳልሆነ ሁላችንም እናውቃለን። ያ ማሰብ የተሳንን ካልሆን በስተቀር ማለት ነው። ግን እንደዚህ አይነት መጥፎ ስራ የምትሰሩ በተንኮል ተጠምዳችሁ ጊዜያችሁን የምታሳልፉ ግን ይብላኝላችሁ ማለት ነው። ለእናንተ ወዮ፣ ለእናንተ ነው። ወዮ ማለት ለእናንተ ነው። ይብላኝ ለእናንተ እንጂ እሷ የሚቀንስባት ከቶ ሰው ቢጠላት በፈጣሪዋ የተከበረች ሴት ናት። ሰው ጠላ ወደደ፣ ለዛውም የዚህ ዘመን ሰው፣ ለዛውም የኢትዮጵያ ሰው አሁን ላይ ያለው ማለት ነውና ለፈጣሪ ነው ዋናውና፣ ግን ለእናንተ ይብላኝላችሁ። ለእናንተ በክፋት ተጠምዳችሁ ሰውን በቃ አላደ ሰው ባልዋለበት እንደዋለ በሬ ወለደ ለምትሰሩ እግዚአብሔር ይይላችሁና እናንተ ደግሞ መሲን የምትመስሉ ልጆች፣ ሁለት ልጆች ነው ያየሁት በነገራችን ላይና እኔ የእናት ልጅም እንደዚህ ይመሳሰላል። ኮፒ ነው። ይኸውት እናንተ ቪዲዮውን እዚህ ጋር አለና እንግዲህ እሷን ተቀነባብሮ ይሆን እውነት እሷን የሚመስሉ ሰዎች መጥተው ይሆን አይታወቅም። እሱ የሚታወቀው እነዛ ሰዎች በራሳቸው ማንነት መጥተው ቢሆን ነበረ። ግን እነሱ በእነሱ ማንነት አልመጡም። በመሲ በእሷ ስም ነው የመጡት። አሁን አሉ እንዳንል በእሷ ስም አይመጡም። እኔ ካለው በቃ አለው፣ እኔ ራሴ ነኝ። ሰብለ ከሆነ ስሜ ሰብለ ነው። ለምን መሲ እላለሁ አይደለ? ሰው ካለ እኔ ነኝ ብሎ ራሱን ነው የሚያወጣው እንጂ ሌላን ሰው አይታከክም። ተንኮል ክፋት ሲሆን ነው ሰዎች ጋር የምንለጠፈውና መስዬ የኔ ደርባባ ሴት ያው ይብላኝ ለነሱ ማለት ነው። በክፋት ተጠምደው ለሚኖሩ በነገራችን ላይ በጣም ነው የሚፈታተኗት። ለምን እንደው ባላቅም ከስራዋ ጀምሮ ብዙ ጊዜ ትላለች። ከስራዋ ጀምሮ እሷን ለማፈናቀል እማይት በቃ ጥሩ ሰው አይወደድም። ጥሩ ስትሆኑ መልካም ስትሆኑ አስመሳይ፣ ውሸታሞች፣ እምነት የሌላችሁ በቃ ከሰው ጋር ተመሳስላችሁ የምትኖሩ አይነት ሰው ስትሆኑ ነው ሰው የሚወዳችሁ በዚህ ዘመንና ሀቀኛ ከሆናችሁ እውነትን የምትኖሩ ከሆነ የታወቀ ነው። ሁሉም ቦታ ትገፋላችሁና መሲ በስራ ቦታዋ በጣም እንደምትገፋና ከዛ ከምትሰራው ምንም አይነት ደመወዝ የማይከፈላት የልብ ህሙማን ውስጥ ስትሰራ ምንም አይነት የሚከፈላት ነገር የለም። ለህሊናዋ እረፍት ለደስታዋ ነው የምትሰራው እና ያንን ሊነጥቋት ይፈልጋሉ። ደስታዋን፣ ሰላሟን። ገባችሁ? ጥሩ ነገር ስታደርጉ ገንዘብ አይደለም ክፍያችሁ፣ ሰላማችሁ፣ የውስጥ ሰላም፣ የውስጥ ደስታ፣ እረፍት ነው የምታገኙበት እና ያንን ሊነጥቋት ይፈልጋሉ። እንዳትሰራ የማይሴርባት ሴራ የለም። በቃ ስም በማጥፋት በብዙ ነገር ነው እንትን የሚሏት እና ጥሩ ነገር ስትሰራ በቃ የሆነ ነገር ሚዲያ ላይም እንደዛው ጥሩ ነገር ስትሰራ እኮ ለራሷ እንትን እንዲህ እያደረገች ነው ይሏታል። እና በቃ በዚህ መጠንኛ ክፋት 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 ሆነናል። እና ግን ደግሞ ጥሩ ሰዎች መልካም ሰዎች እጃቸውን እግራቸውን ሰብሰብ አድርገው ዝም ብለው ስራቸውን የሚሰሩ በግድ ኑ ግቡ በግድ እንዴ ሰው ጠፍቶ ነው እንዴ ታዲያ? አሁን እሷ ምን አደረገች? እና በጣም ነው የሚያሳዝነው። ይብላኝላችሁ፣ ለራሳችሁ ነው ለእሱ አይደለም ማለት ነው። እንግዲህ መስዬ በሙዚቃም በምንም በፊልተርም እያቀነባበሩ የኔን ማንነት ለማበላሸት እየሞከሩ ነው። እኔ እንደዛ አይነት ሴት አይደለሁም። እኔ ፈጣሪን በዝማሬ የማመሰግን ሴት እንጂ እንደዛ አይነት የማይረባ ቦታ የምገኝ ሴት አይደለሁኝም ብላለች እና please የመሲን ስብዕና ለማበላሸት ጠንካራዋን ሴት ለማንቋሸሽ አይሳካላችሁም ማለት ነው። እምነቷን ለመንቀፍ የምትሄዱበት ርቀት አይሳካላችሁም። በቃ እውነት ስለሚወጣ ያኔ እናንተ ታፍራላችሁ ማለት ነውና please ተዋት ነው እኔም በዚህ አጋጣሚ ማለት የምፈልገው። እንግዲህ እሷም የራሷን ሀሳብ አስቀምጣለች። እወቁ ማለት በ FB ዋ ላይም ይህን ሀሳብ ተናግራለች። ካስፈለገ ጽሁፉን አመጣዋለሁ ማለት ነው። እና please መልካም ሰዎችንም ዝም ያሉ ሰዎችንም በግድ እንደው በግድ እነሱን እምቢ ሲሏችሁ፣ የእነሱ እንትን አልመጣላችሁ ሲል እነሱም እምቢ ሲሏችሁ በግድ እናንተ እነሱን መስላችሁም እንትን ማለት ጀምራችኋል። በዚህ በጠን ለመልካም ነገር ብትራቀቁ መልካም ነበረ። ለክፉና ለመጥፎ ነገር ሆነና ያው እንግዲህ ዘመኑ ነው ኢትዮጵያ ውስጥ የመጣብን መዓት እንደዚህ አይነት ነው። ክፋት ብቻ፣ ክፋት ላይ ያተኮረ እውቀት ነው ያለን። እውቀታችን ምናምን ከክፋት ጋር የተያያዘ ነው እና ምንድን ነው የምትፈልጉት ከሷ? ለምን አተዋትም? እኔ በጣም ግርም ድንቅ ይለኛል። ለልብ ህሙማን ገንዘብ ስትሰበስብ ለራሷ እንትን እየሰበ እንደዚህ ነው ሰውን ጥሩ ነገር። ቆይ ምን አድርጋ ነው ግን? እኔ አንድ ቀን ከአንደበቷ ዝም ብላ አዳማጭ ናት። አይታችኋት ከሆነ የሆነ ዝግጅት ላይ ለሆነ ፕሮግራም እንኳ ቀርባ ዝም ብላ አዳማጭ ናት። እዛ ጋ ለቀረበችበት ዓላማ እንትን የሆነ አለ አይደለ ላወራ ልናገር አትልም። ዝም ብላ አዳማጭ ናት እና አንድ ቀን ከአፏም ከአንደበቷም መጥፎ ሲወጣ ሰምቼ አላቅም መሲ ማለት ነው። ሁላችንም ስብናዋን እንወደዋለን። ብዙ ሰው ማንን ድጋሜ ብትፈጠሩ ማንን መሆን ትፈልጋላችሁ ቢባል መሲን የማይል ሰው የለም። ማለት መልኳ ምናምን አይደለም። የሰው ልጅ መልኩን የሚያሳምረው ስብዕናው ነው፣ ውስጣችሁ ነው። ውስጣችሁ ጥሩ ሲሆን ከላይ የሚታይ ነገራችሁ ቆንጆ ነው፣ ውብ ነው። በቃ አለቀ። የሰው ልጅ ማንነቱ ከውስጥ ነው። ውስጣችሁ ቆሻሻ ከሆነ ከላይ ያለ ነገር ምንም ነገር አይታይም። እና መሲ ከውስጧ ነው። ሁሉም ሰው የእሷን ማንነቷን ነው፣ ይሄ ስብዕናዋን ነው ሰው የሚወድላት እንጂ መልኳን አይደለም። ከመልክ ጋር የተያያዘ አይደለም። እና እሷን መሆን ባትችሉ፣ እንደሷ ባትታደሉ ቢያንስ ራሳችሁን ብትሆኑ መልካም ነው። ሰዎችን ለማሳሳት፣ ሰዎችን በግድ ክፋት ቦታ ለማስገኘት በዚህ መጠን ባትጣጣሩ ባትላላጡ መልካም ነው ላለው መስዬም እንግዲህ እኔ አይደለሁም ወቁልኝ፣ የኔ ስብዕና የኔ ስነ ምግባርም አይደለም፣ እንደዚህም አላደግኩኝም ብላለች መሲ። እና ቤተሰቦች እንግዲህ share like እያደረጋችሁ ለሁሉም አድርሱ። ወዳችኋለሁኝ። ይህን ቪዲዮ ስትጀምሩ በ like ጀምሩ። አዲስ ከሆናችሁ ደግሞ subscribe አድርጉ። የደውሏን ደግሞ ጫን ስትሉ የምለቀው ቪዲዮ ይደርሳችኋል። ወዳችኋለሁ ቤተሰቦቼ። መልካም ምሽት፣ መልካም ጊዜ። Bye bye።